እሺማ።
እሷ ሰውን እንደምረዳ ያልረዳኋትም እኮ ልጄ፣ ሐኪም ቤትም በሽታው አልታወቀ እኮ ልጄ ቅርትን ያለች። እኔ ምን ላርጋት? ወይ ባትመጣ እናንተው መላ ትሏት ነበር። ወይኔ ምን ላርጋት? ምን ላርጋት? እግዚአብሔር ያጥናችሁ። እሺ አታልቅሱ።
ሁለተኛ ደግሞ ልጄ ስትኖር በአረብ ሀገር አጭበርባሪ ሳትሆን፣ ሌባ ሳትሆን፣ አስከፊ ሳትሆን ሰውን በማስደሰቷ ብቻ ከምታሰራት አሰሪዋ ሁለት ሶስት ጊዜ ስጦታ የላከችልኝ ያስላከችልኝ ልጅ ነች። በምኗ ነው? በባህሪዋ ነው። በብሯና በሀብቷ አይደለም። እኔ ሳሳድግ ልጆቼ ያላባት ጎመንና ሽንኩርት ሸክላ ቸርችሬ እነዚህ ስምንት ልጆች ያሳደግኩት እግዚአብሔር የተመሰገነ ይሁን። ሌባ ልጅና አጭበርባሪ ልጅ አልሰጠኝም። ቢደኸዩ ቢቆሽሹ ንጹሕና ትቱህ ናቸው ልጆቼ። ማንም የበቆጂ ሕዝብ ይመሰክር። የልጄ የህይወት ታሪክ አብሮ ያደግ ልጆች ወንድሞቿና የሚዲያ ጓደኞቿ፣ አረብ ሀገር ያሉ ጓደኞቿ ማን ስለሆነች ስለሚያውቁ የህይወት ታሪኳ ባይጻፍም እናቷና ጓደኞቿ ሌሎች ወገኖቿ የህይወት ታሪኳ ናቸው። አሁን ምናልባት የጀመረችው ሌላ ልትረዳ ያዘጋጀቻቸው ሰዎች ካሉ እውነተኛ ጓደኛና እውነት የምትወዷት ከሆነ እነዛን ሰዎች ፈልጋችሁ እሷ የጀመረችዋን ስራ
አሰላሙ አለይኩም ወራህመቱላህ ወበርካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዕለት ሚያዝያ 28 2016 የዕለቱን መረጃ ይዞላችሁ ይቀርባል። በዛሬው ዕለት እንግዲህ እንደሚታወቀው በተለያዩ ማህበራዊ ሚዲያም እንዳያችሁት እጅግ አሳዛኝና የብዙዎቹን ምስኪኖችን ስትረዳ የነበረች፣ በተለይም ደግሞ በሳውዲ አረቢያ ጅዳና አካባቢው በተለየ ሁኔታ ትልቅ ስራ ስትሰራ የነበረች መሲ እልፈተ ሕይወትን ተከትሎ ብዙዎች በከፍተኛ ሁኔታ አዝነዋል። ይህንን ስንሰማም እጅግ በጣም ደንግጠናል። ደግሞ በዚህ ጉዳይ ላይ ታጠቅም ትንሽ ምስክርነት ስለ መሲ የሚሰጠው አለ ከማውቀው በትንሹ፣ እንዲሁም ወቅታዊ ያሉ መረጃዎችን ላስቀድም። እንግዲህ እንደሚታወቀው ታጠቅ የሚገቡ ዜጎችን እየተከታተለ ያሉበትን ሁኔታ ያሳውቃል። በዛሬው ዕለትም እንግዲህ ሚያዝያ 28 ማለት ነው 1181 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። ሚያዝያ 28 2016 በሶስት ዙር በረራ ነው እንግዲህ በተከናወነው በሳውዲ አረቢያ በችግር ውስጥ የነበሩ ዜጎችን የመመለስ ስራ 1181 ኢትዮጵያውያን ወደ ሀገራቸው መመለስ የተቻለ ሲሆን በዛሬው ዕለት ወደ ሀገራቸው ከተመለሱ 1181 ኢትዮጵያውያን ውስጥ 1139 ወንዶች ናቸው፣ 25 ሴቶች እንዲሁም ደግሞ 17ቱ ጨቅላ ህጻናትን የያዙ ናቸው። ከተመላሾቹ መካከል ስድስቱ ደግሞ እድሜያቸው ከ18 ዓመት በታች የሆኑ ናቸው። ከ25ቱ እንግዲህ 17 ጨቅላ ህጻናት እስር ቤት የተወለዱ የሚያካትት ማለት ነው። እጅግ በጣም ልጆችና ነፍሰ ጡሮችን የማስቀደሙ ስራ አሁንም እንደቀጠለ ነው የሚገኘው። ለተመላሽ ዜጎች እንግዲህ በአየር ማረፊያውና እንዲሁም በማቆያ ማዕከላት ተገቢውን ድጋፍ እና እንክብካቤ በማድረግ ከቤተሰቦቻቸው ጋር የማቀላቀል ወይም የሚያገናኘት ስራ እየተሰራ ሲገኝ ከሚያዝያ 4 በረራ የተጀመረበት ሶስተኛው ዙር ጀምሮ እስከ ሚያዝያ 28 ድረስ ባሉት በረራዎች 17431 ኢትዮጵያውያን ወደ ሀገራቸው ገብተዋል። በዚህ በተጨማሪ ሁሌም ሳላነሳ የማላልፈው ኮዳቸው የተዘነጉ ዜጎች አሁንም ድምጻችን ይሰማ በሚል በእስር ቤት በተደጋጋሚ ቅሬታቸውን እያሰሙ ነው የሚገኙት። በተለያየ ምክንያት እንግዲህ የቀሩ ወደኋላ የቀሩ ዜጎች ትኩረት ያስፈልጋል። ዛሬ ይህን ያክል ካልኳችሁ ብዙዎቻችሁ የት ነው ብላችኋል። ዛሬ ሪያድ ነው እና ወደ ሌላው ልመጣ የምፈልገው ወደ መሲ ነው። መሲ የምትባለዋ እኔ እንግዲህ እንደሚታወቀው ብዙ ጊዜ የተለያዩ ስብሰባዎችን ወይም ደግሞ ከሰዎች ጋር ብዙም ግንኙነት የለኝም። ስለዚህ አንዳንድ ስራዎችን ለመስራት ያስቸግረኛል ማለት ነው። ያው ከሰዎች ጋር ግዴታ መገናኘት ያለብህ ተወያይተህ አብረህ የምትሰራቸው ስራዎች አንዳንድ ስራዎች ይኖራሉ። በነዛ አጋጣሚ ላይ ለታጠቅ የማይመቹ ይሆናሉ። ከሰዎች ጋር ግንኙነት ብዙ ጊዜ አልፈልግም እና መሲ እንግዲህ ብዙ ጊዜ እንዲሁ በስደተኞች በተለያዩ ችግር ባለባቸው ላይ የምትተባበር እንደ ሌሎች ወይም እውቅናን ፈላጊ አንዳንዶቹ ስራዎች እንግዲህ እንደምታዩት ማህበራዊ ሚዲያ ላይ አንዳንዱ ስምና ዝና ያልሰራውን ሰራው፣ አንዳንዱ ደግሞ የቢዝነስ ጥቅም ያለበት የተለያየ ነገር ያደርጋል። ይቺ እህታችን ግን እኔ እስከማውቀው ድረስ ለማንም ኢትዮጵያዊ ቀና በሆነ መንገዱ ለማገዝ ስትታትር የነበረች ናት። ለዚህ ደግሞ ማሳያ የሚሆነው እንግዲህ ማህበራዊ ሚዲያውን መከታተልና ማየት ይቻላል። እኔ ጋ ያለው ሁኔታን ለማየት በቅርቡ ያናገርኳት እኔ ብዙ ጊዜ ያው እንደነገርኳችሁ ነው። በሌላ ጉዳይ ያላለቀ ጉዳይ ወይም ደግሞ የመጨረሻ ላይ ምናልባትም ሽልማት እንዲዘጋጅ ወይም በግሌም ራሱ ሀሳብ ነበረኝ። የሰሩ ሰዎች አሉ። አሁን ላይ ምናልባት አሁንም በግልጽ ይሄ ነው ብዬ ብዙ ዝርዝር ማብራሪያ ባልሰጥም፣ ነገር ግን በህዝብ ግንኙነት በኩል ጅዳ ኮሚቴ ላይ ሲዋቀር ታጠቅ በሌለበት ታጠቅና መሲ ነበሩ የሚዲያውን ዘርፍ እንዲመሩ። ከዛም እንግዲህ የተለያዩ ምክንያቶች በመከሰታቸው ድምጣችን የጠፋበት ሁኔታ አለ። ዝርዝር ማብራሪያ አሁን አልሰጥም። ሌላ ከወጣች በኋላ የነበሩ ሁኔታዎችን ብዙዎቹ አንዳንዶቹ እንዳልጠበቃችኋቸው፣ አንዳንዶቹ ተራ ወሬዎች፣ ሁሉንም ሙሉ መረጃ ማን ሲደክም ማን ሲሰራ ምንድን ነበር የተከሰተውን የሚለው ዝርዝሩ ከወጣች በኋላ እናደርገዋለን። አሁን ስለዛ መግባት አልፈልግም። ነገር ግን እኔ ታጠቅ ምስክርነቴን የምሰጠው መሲ ጋር ደወልኩላትና የዚህ የህዝብ ግንኙነት ኃላፊነት ታጠቅ በመሪነት እንዲሁም ደግሞ በምክትልነት ሁለታችን እንድንመራው ሲታዘዝ እውነት ለመናገር 1% እንኳ ከመቶ እኔ አልሰራሁም። ብቻዋን ስትሰራው የነበረው ከዛም ደግሞ የተለያዩ ሁኔታዎች ቢፈጠሩም ችግሮችም ወደሷ ነበር የሄዱትና የነበሩ በአጠቃላይ እንግዲህ ብስል ነው መሆን ብቻዋን ነው የተወጣችው ብቻዋን እና በጣም እጅግ በጣም የሰራችውን ስራ ውጤቱን እኔ በጣም ቅርብና እንደዚህ በአካል አላውቃትም በሰዎች ጋር ብዙ ጊዜ ስለማልገናኝ፣ ነገር ግን በሰሞኑ በተለይ ስልክ በማናገር የነበረውን የሌላን ወጥታ ሌላን አቅፋ ባይ የበለጠ በተደሰትኩ። ነገር ግን ሞት ሁል ጊዜ አዲስ ነው። ሞት ሐቅ ነው። ሁሌም ሞት አለብን ብለን ማሰብ ይኖርብናል። እኛ ሰዎች ስንባል ሁሌም እከሌ ሞተ ሲባል እንደነግጣለን። እኛ እንደማንሞት ሆነን እናስባለን። ነገር ግን በየዕለቱ እኛ ይህን ያክል በየቀኑ እንግዲህ ስንቶቹን አጥተናል ማለት ነው። ሰው እየተቀነሰ እየተቀነሰ ስንቶች የምናውቃቸው የሉም። ምንም ማለት እንደምችል አላቅም። ህዝቡ በጣም ነው ያዘነው። የኖረችው ለህዝብ ጭምር ነው። ይህንን በማለት ሌላው ተጨማሪ እንደ ሀሳብ እንደ ቆንስላ ምናልባት የመንግስትን አሰራር ሊሆን ስለሚችል ምናልባት የሀዘን መግለጫ ባያወጣ እንኳ በተለይ ከህጉ አንጻር ስለማላውቅ ነው አስፈላጊ ሆኖ ቢገኝ በተለይ ጅዳና አካባቢዋ ትልቅ ስራ ስትሰራ ስለነበር ቆንስላው የሀዘን መግለጫ እንኳ ቢሰጥ ጥሩ ነው ብዬ አስባለሁ። ያ የማይቻል ከሆነ ግን ቆንስላው ወይም ደግሞ ኤምባሲ ማለት ሀገርን የሚወክል ነው። ስለዚህ ለዛ የሚያበቃ ነገር ላይኖራት ይችላል በህጉ መሰረት። ስለዚህ እንደዛ ከሆነ ደግሞ ቢያንስ ቆንስላው community ው ብዙ ኢትዮጵያውያን እንደው ተገናኝተው ይሄ ስትደክምበት የነበረውና እንዲሁ ዘመድም ካለ ተገናኝተው አንዳንድ ጊዜ በሀገራችን ባህል ሀዘንን የሚወጡበት ነገር አለና ልጆችም ካሏት ድጋፍም ሆነ በዛ የሀዘን አንድ ቀን እንኳ ፕሮግራም ተዘጋጅቶላት ስትደክም የነበረች እህታችን ናትና እንደው አንዳንድ ጊዜ ዜጎች ተገናኝተው ለቀጣይም ደግሞ በዚህ ሰበብ ምን መደረግ አለበት፣ እንዲህ አይነት ሰዎች ምናልባት እቺ ሰው አናቅም ራሷን እየጎዳች ለሌላ ሰው እየረዳች ሊሆን ይችላል። ከዚህ ቀደም ብዙ ሰዎች አሉና ምንድን ነው እንዲህ አይነት የሚሰሩ ሰዎች እንደው ከጀርባቸው ምን ነበረስ ምንድን ነበር ስትሰራስ የነበረ የሚል ጠቅለል ያለ እንደው ተገናኝቶ ሰው በዚህ ደረጃ ቢደረግ ጥሩ ነው ብዬ አስባለሁ። ምናልባት community አካባቢ እንዲሁም ደግሞ የልጅቱ ቅርብ የሆናችሁ ሰዎች እንደ ጅዳ community እንደ ጅዳ አካባቢ ማህበረሰብ ብዙ ሰው ነው እንግዲህ ያዘነው እና የደነገጠው። ይሄ ነው እንግዲህ እኔ ልል የምችለው። በአካል ተቀራርቤ ብዙዎች ጋር መስራት ባልችልም፣ ነገር ግን ለእኔ ትልቅ አጋዥ የነበረች በተለይ በሴቶች በኩል በተለያየ በኩል እንዲሁ አንድ የምታግዘኝ በስደተኛው በኩል ላይ አጥቻለሁ ማለት ነው። በጣም ነው የሚያሳዝነው። አይደለም እንኳን የሚያግዝ ነውና share የሚያደርግ እንኳን like የሚያደርግ እንኳን አንተ ወይም አንቺ share ባደረግሽው አንድ ሰው ይገኛል። ምናልባት 1000 ሰው share አድርጎት ያልተገኘ 1001 ሰው አንድ ሲጨመርበት በዛ ሰው ምክንያት አንድ ሰው ይገኛል። ይሄ ሁሉ ሰው የሚገኘው በብዙ ሰው አይደለም፣ በአንድ ሰው ነው ሰበብ የሚሆነውና ይቺ ልጅ ትልቅ ስራ ስትሰራ የነበረች ናት። ስለዚህ በተለይ የሌይላን ጉዳይ አብረን እንድንሰራ ቢሆንም ነገር ግን ብቻዋን እኔ ከመቶው 1% እንኳ ሳልሰራ ብቻዋን ነበር። ምንም እንኳ የጠበቅነውን ያክል ባይሆንም።